ነበር። ሁላ ልቡ አልጨከነም እኮ አንተ ለመመለስ አሁንም ፍላጎት እሷ በኖረችበት ቤት ውስጥ አብረሃት በኖርክበት ቤት ውስጥ ሌላ ሴት አመጣ። እስ አንቺ አትስቢም ወይ? እንዴት እዛ ቤት ትሄጃለሽ? ደፍረሽ እንዴት ትሄጃለሽ እዛ ቤት?
ጦጣ ማነህ? ጦጣው አንተ ደግሞ ከየት ነው የመጣኸው? እባክህ ትኩስ እብድ ሹሃደ እንዴ! ሁላችሁም ተነስታችሁ ፍቅር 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 ፍቅር። ወይኔ የፍቅር ስም እንዴት ነው የሚጣፍጠው! ግን ለነገሩ ፍቅር ያልጣፈጠ ምን ሊጣፍጥ ይችላል እንዴ? ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ ያልኩኝ እንደተለመደው ይህን ቪዲዮ ስጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዞር ዞር ስል ዩቲዩብ recommend አድርጎት ይሄንን ጦጣ አገኘሁት ማለት ነው። ጦጣ ፊት ማለት ነው። እና ፍቅርን በቃ እንዴት ትገቢያለሽ አብረሽ ቤት፣ እንዴት ትዳር ያለው ሰው ቤት ትገቢያለሽ፣ ገለመሌ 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 እያለ ሲለፈልፍ ሰማሁት ማለት ነው። ከፊት ላይ ጨረፍ አድርጌ እንዳሰማኋችሁ ማለት ነው። ስማ መጀመሪያ ማን ነው ፈርጥጦ የወጣው? ሩታ መሰለችኝ እኮ። ሩታ ሄደችው እናት አባቷ ቤት ነው እንዴ? አንዳንዴ ፍርደ ገምድል አትሆኑ። የሄደችው እኮ ወንድ ጋ ነው፣ ዳኒ ጋር፣ ለዛውም የድሮ ፍቅረኛ ነኝ ብሎ ሲተውን የነበረ ሰው ጋር ነው የሄደችው። እና ምን ፍለጋ ነው የሄደችው እዛ? ፍቅርን ከመናገር በፊት ለምን ስለዚችኛው አትናገርም? ለማንኛውም አዎ እናውቃለን፣ ለመሸቀል እንደሆነ በደንብ እናውቃለን። ሸቅሉ፣ ግን ደግሞ እንደው ፍቅር ላይ ተንጠልጥላችሁ ባሸቅሉ። በቃ የኔ ምስኪን ዝም ስለምትል ምንም ስለማትናገራችሁ በቃ እሷ ላይ ነው መታችሁ የምትፈረጥጡት ሁላችሁ ማለት ነው። እንዳለ የቡታጅራ YouTuber ወላ አንድ ደግፎ እሷን የሰራ የለም አንድ ማለት ነው። ሁሉም አይን አይኗን ነው የሚላት። ግን ሩታ ከሰራችሁ የባሰ ጥፋት አይደለም ፍቅር የሰራችሁ። ፍቅር ቢያንስ የቀድሞ ፍቅረኛዋ ጋር ነው ሄደችው። ሩታ ግን ቤተሰብ ተብሎ የማታውቃቸው ሰዎች ጋር ስንት ቤተሰብ እያላት አዲስ አበባ ውስጥ ዘላ ሄደችው ወንድ ጋር ነው። በቃ ይሄንም ምንም ማድረግ አችልም። እያያችሁት ግን መፍረድ ፍርድን ወደ እውነተኛ እንትን ነገር መፍረድ አችልም። ሲቀጥል ደግሞ ፍቅር ገባች፣ ምን አደረገች? ምሳ በላች፣ ወጣች። ኸላስ ማንኛውም ሰው እንደሚያደርገው እና ሰው ተለያይቶ ይቅር ተጣልቶ ይቅር እንደዛ ብዙ ተዋሆኖ ይቅሩ። እነዚህ ልጆች እኮ ብዙ ያሳለፉ አብሮ ያደጉ ልጆች ናቸው። እንዲ ቢሆን እንኳን ራሱ እውነተኛ ነገር እንኳን ቢሆን ፍቅር ያደረገችው ነገር የለም። ምሳ በላች፣ በክብር ወጣች። ያው ለዛችኛው አንድ ቀን ሽሮ እንኳን ሰርቶ የማያውቅ ልጅ በወንድ አቅሙ ሽሮ ምግብ ሰርቶ ፍቅርዬን አበላት፣ አጎረሳት። ተቃጠላችሁ፣ ተንጠርጭራችሁ ምን ትሆኑ? ምንም ማድረግ አይቻልም። ይሄ እየመረራችሁ የምትወጡት ነገር ነው። ምንም ማድረግ አይቻልም። በቃ ሁላችሁም እየተነሳችሁ ፍቅር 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 ፍቅር። እንዴት ፍቅር ቤት እንዴት ባለትዳር ቤት ትሄጃለሽ? ምን ችግር አለው ብትሄድ? ምን ስታረጋያት? እኔማ በነገራችን ላይ ከማን ነው ስሙ ውጪ ለፍቅር በቀለ እውነት የሚከራከርላት የተሻለ ቦታ እንድደርስ የሚመኝላት ሰው የለም ቡታጅራ ውስጥ በጠቅላላ ለእሷ የወገብ ቅማል ናችሁ፣ በጠቅላላ ማለት ነው። ማን ነው ስሙ ጥሩልኝ። ኤፍሬም ኤፋ የእውነት ሰው፣ የምር የእውነት ሰው፣ የሴት ልጅ ውድቀት የማይመኝ ጥንካሬን በቃ እንደው እስካሁን ድረስ እኔ ኤፋ ብዙ ብዙ ወንዶች አሉ፣ በእነሱ መካከል ኤፋ አይጠራም በፍጹም። ስንቱ እየከዳችሁ እያስለቀሳችሁ ይኸው ቃልዬንም ከዳት አቤላ። በቃ ሳምንት እኮ አይቆይም የእናንተ ፍቅር። ኤፋ ጎበዙ ግን ከቡታጅራ ወጣ አብሎ መለሏን ያዛት። የጎንደርና የትግሬ mix የሆነችውን ልጅ፣ የጎንደር አልኩኝ፣ የወሎና የትግሬ የሆነችውን mix የሆነችውን ልጅ ያዛት፣ ልዕልቷ ማለት ነው፣ ቀዳማዊቷ ማለት ነው። ይሻላል የሱ የምር በቃ ወጥቶ እኮ ቆፍጠን ያለ ህይወት መኖር። እዛው እየተርመጠመጣችሁ ከዛው ደግሞ መርመጥመጣችሁ ሳያንስ ደግሞ ሴት ልጅ ማስለቀስ ነው እናንተ የምታውቁት። ሌላ ምን ታውቃላችሁ? የፍቅር ውድቀት የሚያስደስታችሁ፣ ፍቅር ወድቃ እንድትቀር የተመኛችሁ ሁሉ ወጣች፣ ሳቋን አያችሁ፣ ተቃጠላችሁ። ለአንድ ሳምንትም ቢሆን እኔ ሳቋን አያያችሁ ስለተቃጠላችሁ ደስ ብሎኛል። አሁንም ወደፊት የኔ ምርጥ ታናሽ እህቴ ማለት ነው ፍቅርዬ፣ ወደፊት። ፍቅር ናት፣ ስሟን ፍቅር ነው፣ ልጅቷን ፍቅር ናት። ፍቅር ያሸንፋል። መጨረሻ ላይ ግን እያንዳንድሽ ታፍሪያለሽ በሚሆነው ነገር ማለት ነው። ምክንያቱም ፍቅርዬ 1001 ጊዜ ነግሬያቸዋለሁ በቪዲዮዎቼ በሙሉ፣ ፍቅር የራሷን የማትሰጥ የሰው የማትቀማ ልዕልት ናት። እንደዚህ አሁን ሚዲያ ላይ መተሽ የምትባሊ ሁሉ የምትናጭ ሁሉ መጨረሻ ላይ እውነቱ ሲገባሽ ታፍሪያለሽ። በቃ እውነቱ ገብቷችሁ ደግሞ እንደኛ የምታጨበጭቡ ደግሞ ከልብ እናመሰግናለን። ግን የፍቅርን ውድቀት ፈልጋችሁ ከልባችሁ እየተናጫችሁ ያላችሁ ደግሞ ፍቅርዬ ወደፊት ዛሬም ነገም የማያንቀላፋው አምላክ ከእሷ ጋር አለ። ምንም ማድረግ አይቻልም። የአንዱን በደል ትታችሁ አንዱ ላይ ሰው ስላረበረበለት ሰው ስለኖረው ብቻ የምታረበርቡት ነገር እኔ ምንም አይመቸኝም በፍጹም። በቃ ከእውነት ጋር እሞታለሁ። እኔ ልንገራችሁ ከእውነት ጋር ማለት ነው። እኔ ፍቅርንም ሌሎቹንም የማውቃቸው በሚዲያ ነው፣ በአካል አላውቃቸው። በአካል የማውቃት ነፂን ነው፣ ከቡታጅራ YouTuber ነፂን ደግሞ ማነች ማን የምትባል በቃ እነሱን ነው የማውቀው። ለአንድ ቀንም ቢሆን በአካል ኤፋን በአካል አውቃቸዋለሁኝ። አይታችሁ እንደዚህ የምታነቡት ሰው አለ አይደል? እንደዛ ማለት ነው። ሌሎቹን ግን አላውቃቸውም። በዩቲዩብ ነው የማውቃቸው። ግን ደግሞ እኔ ፍቅርዬ በዩቲዩብን ባውቃት ሰው ይነበባል። ክፋቱና ጥሩነቱ ፊቱ ላይ ይነበባል። ምንም ማድረግ አይቻልም። በቃ ፊቷ ላይ የሚነበበው ጥሩነት ነው። አለቀ። ነገ እንደምትለወጥ ትልቅ ደረጃ እንደምትደርስ ነው የሚታየኝ የሚነበበው፣ እኔ ልቤ ላይ የተጻፈው። በቃ ምንም ማድረግ አይቻልም። በመሳቋ በመደሰቷ በቃ ሁሌ የምር ከልባችሁ እኔ በዚህ ሰሞን ቪዲዮ እንኳን ስንቱን ታዘብኩት። የእውነት እንወዳታለን ብለው የሚሉ ሰዎች እንኳን እንዴት እንደተገለበጡ በጣም ነው ያየሁት። በጣም ነው ያፈርኩባችሁ። በጣም ነው ያዘንኩት። የምር ለካ የውሸት ነው ምላሳችሁ። እንወዳታለን ፍቅርዬ የተሻለ ቦታ ትድረስ ስትሉ የነበራችሁ ሁሉ አየናችሁ። በዚህ ሰሞን ወዳጅና ጠላቷን ለየን፣ እውነት ለመናገር ማለት ነው። እሷም ለየች ወዳጅ ጠላቷን ማለት ነው። በቃ ለነገሩ በዚህ ምድር ላይ ሁሌ ወዳጅ ብቻ ከሆነ የሚኖረው ጠላት ከሌላችሁ አትለወጡም፣ አታድጉም። ምክንያቱም ወዳጃችሁ ሁሌ የሚነግራችሁ ጥሩ ነገራችሁን ብቻ ስለሆነ የእናንተን ድክመት ስለማይነግራችሁ ድክመታችሁን አታሻሽሉም። ጥሩ ነው ብላችሁ የምታስቡትን ብቻ ይዛችሁ ስለምትሄዱ አትለወጡም። ግን ጠላት ካላችሁ ግን ውድቀታችሁን ሲመኝ መነሳትን ታሳዩታላችሁ፣ የተሻለ ቦታ መድረስን ታሳዩታላችሁ። እና እኔ ፍቅርዬ ወዳጅም ጠላትም ስላላት ደስ ነው ያለኝ፣ ደስ ነው ያለኝ። በቃ እንድታድግ መሰረት ሆናችኋታል። ወዳጅማ እኮ ችግር የለውም። እኔ አሁን ወዳጇ ሆኜ ሁልጊዜ የምነግራት በቃ ጥሩ ነገሯን ብቻ ነው። ምክንያቱም ትቀየመኛለች ብዬ ስለምፈራ። ጠላትስ ያየባትን ነገር ፍርጥ አድርጎ ይነግራታል፣ ያላየውን ጨምሮ ማለት ነው። ያ ነገር አሀ እውነት ነው እንዴ አድርጌዋለሁ እንዴ ብላ ቆም ብላ እንድታስብ ወደ ራሷ እንድትመለስ ይረዳታል። ስለዚህ ሰዎች እናንተ መጸለይ ያለባችሁ የጠላቴን አይኑን ጨለማ እግሩን ቄጤማ አርግልኝ እብላችሁ ነው። አያቴ ስትጸልይ ድሮ እሰማ ነበረ። ጌታዬ ሆይ የጠላቴን አይኑን ጨለማ እግሩን ቄጤማ አርግልኝ ምን ማለት ነው እል ነበር። ለካ አሁን ላይ ሲገባኝ እውነት ነው። አይኑን ጨለማ ማለት አይኑ ይጥፋ ማለት አይደለም። የሚያዩ በእኔ ላይ የሚያዩ ነገር ሁሉ በቃ ወደ ጥሩ ነገር ይቀየር ማለት ነው። ቄጤማ ማለት ደግሞ በእግሩ በሚመጣበት ጥሩ በረከት ይዞልኝ እንጣ ማለት ነው። እርግማን አይደለም። የእውነት ነው የምነግራችሁ። እና አሁንም የፍቅርዬን ጠላቶች አይናቸውን ጨለማ እግራቸውን ቄጤማ እያደረገ ልጃችን እያበበች እንድትሄድ የተሻለ ቦታ ደርሳ እንድናያት እንዲያደረገን ሁላችንም በጸሎት እናስባት። ታናሽ እህታችን ናት፣ እውነት ለመናገር ማለት ነው። የእሷ ታላቅ አይኖርም ሚዲያ ላይ እዚህ የሚከታተላት በጣም ትንሽዬ ልጅ ናት። ፍቅር ትናንትና የምናቃት አምና የምናቃት በጣም ትንጥዬ ልጅ ሆና ነው። ዘንድሮ ደግሞ ሴት ልጅ ስለሆነች ቶሎ ቦግ ትላለች ወደ ላይና አደገችልን፣ ደረሰችልን። እግዚአብሔር ይመስገን። ቤተሰቧን የምታስጠራ፣ ሀገሯን ወገኗን የምታስጠራ፣ ሃይማኖቷን የምታከብር ጠንካራ ልጅ ያደርግልን እግዚአብሔር። ለማንኛውም ቤተሰቦች ቪዲዮ like፣ share፣ subscribe አድርጉ። ይሄ ጥንቸል እንግዲህ ያው ለማደግ ነው እናውቃለን። እደግ፣ ችግር የለውም። ግን ፍቅርዬን ባለመንካት ብታድግ ደስ ይለናል። ለማንኛውም ቤተሰብ እወዳችኋለሁ። ቪዲዮ like፣ share፣ subscribe እያደረጋችሁ መልካም ጊዜ ይሆንላችሁ። ቻው ቻው።